ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 40 ቸርነት ዘመዶቹ ጋር አዲስ አበባ ሊሄድ ነው። ደጀኔ ግን አልሆነለትም። እንኳን ወደ ናፈቀችው ራሄል መሄድ ደብዳቤ እንኳን መጻፍ አልቻለም። ራሄልን በአካል እንዲያገኛት ስልክ ከመስጠት ባለፈ ምንም ማድረግ አልቻለም። ክረምቱ እያየለ ነው። አድራሩም ቸርነትም የሉም። ክረምቱን ደጀኔ ብቻውን ተያይዞታል። ቀለሟ ብዙ ለውጦች እያመጣች ነው። ትኩረት የፈለገች ትመስላለች። ደጀኔ ልብ አላላትም ነበር። አሁን ግን እየተገረመ ነው። የውስጥ ሱሪዎቿንና ሌሎች እሱ ፊት ባይደረጉ የሚባሉ ነገሮችን ሁሉ እያደረገች ነው። ቤቱም ቀዝቅዟል። የወትሮ ሙቀት የለም። ለተራበው ደጀኔም የቀረበው ምግብ እንደ ነገሩ ሆነ። ጭራሽ ማጉረምረምና መልስ መስጠት ጀምራለች። ቀለሟ ምን ነካት? ምን አስባ ነው? አድማጮች፣ ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 41 እነሆ።
ለእጁ መታጠቢያ ውሃ በጣሳ አጠገቧ አስቀምጣ ተመለሰች። ፊቷ የወትሮው ለዛው ርቆታል። የተሸፈነችበትን የማስመሰያ ፊት አውልቃ የመጣች መሰለች። የውሃው ቅዝቃዜ አጥንቱን የሰባበረው እየመሰለው ታጠበና ቀና አለ። ርቦታል። የደመና ጅብ የሚባለው እውነተኛ አባባል ነው አለ በልቡም። አነስ ባለ ትሪ ላይ የዘረጋችውን እንጀራ አምጥታ ፊቱ አስቀመጠችለት። ቅጥነቱ ለውሃነት ትንሽ የቀረው ሽሮ ፈሶበታል። የእንጀራውን መልክ የለመደው አይነት አልነበረም። አንዴ በጠስ አድርጎ ቀመሰና ጠራት።
ምን ነበር?
አለች ጓዳ መግቢያ ላይ ቆማ። ምን ነው ሌላው ቢቀር ብታሞቂው አለ አንዴ ወደ እንጀራው አንዴ ወደ እሷ እያየ።
ለመስራቱም እኮ የራሴ ነኝ እንጨት የለቀምኩት።
ቀለሟ ለምን እንዲህ ትሆኛለሽ?
ምን ሆንኩ?
ሙያሽም ጠባይሽም ተለዋውጧል።
ካልጣመ ሸኘኝ እሄዳለሁ
አለች በእጇ ወደ በሩ እያመለከተች። እሷንም ቢሰዳት የት እንደሚደርስ ግራ ገብቶት ለትንሽ ጊዜ በጸጥታ ቆየና ቁጣውን በመቆጣጠር መሄድ ከፈለግሽ ደህና፣ ግን ለምን እንዴት ትለወጫለሽ?
አዎ የኔ ጌታ፣ ሰርቻ አቅርቤያለሁ። የሌለውን ማምጣት አልችልም። ሙያዬ ካልጣመ ሌላ ሰራተኛ መቅጠር ትችላለህ። ለዚሁም ተንደፋድፌ ባቀረብኩኝ ለምን እጨነቃለሁ? እኔ ካለ ነገር የምጠላው ጭቅጭቅ ነው።
አለች መውረግረግ እየቃጣት። አትኩሮ ተመለከታትና አንገተ ሰባራና ጭምት ልጅ ትመስኝ ነበር አላት።
የት ስለፈልፍና ስማግጥ አየኸኝ?
አባባሌ ብትበደይ እንኳን መናገር የማትችይ ነበር የመሰልሽኝ።
አሃ፣ አሁን ግን ነዝንዤሃለሁ ማለት ነው። ባክህ በቅብጠቴ ነው ይበለኝ። እስካሁን የትና የት ደርስ የነበርኩት ልጅ
ብላ ተከዘች። የትካዜዋ ምክንያት ሊገባው አልቻለም። ድንገት ወደ ራስጌ እያመለከታት ይሄስ ምንድን ነው ብሎ ጠየቃት።
ምን ይመስልሃል? ውስጥ ሱሪ ነዋ
አለችው። ትንሽም ከሁኔታዋ ሳትለወጥ ፈገግ አለና አንገቱን አወዛውዞ አቀረቀረ።
ምን ነው? ምንም ያስቅ ነገር አለ?
አለች ቀለሟ። አይ እንደው እንደው ነው።
ምን ነው ንጽህናን መጠበቅ መሳቅ ያደርጋል እንዴ?
አለች ቁጣ ባዘለ ድምፅ። ደጀኔ በልቡ ይህቺ ናት ጨዋታ አለ። ማጠቡስ ባልከፋ
እና
አለች ካፉ ነጠቅ አድርጋ። ፊት ለፊት ከማስጣት ምን ይበል?
ምን አለበት?
ሽቅብ ቁልቁል ተመለከተችውና
የሚያስነውር ወይም የሚያስጠላ ነገር የለብኝ። ፊት ለፊት ቢሰጣ ምን ቸገረኝ? ደግሞ ለሞቻ።
ምንም ነገር አለ አላልኩሽም እኮ።
አሃ ገባኝ። ሰው መጥቶ ቢያይ ሴት አለች እንዳይል ነው አይደል? ልክ ነው። ታፍርበታለህ። ቆይ ላንሳልህ
ብላ እየተመነጫጨቀች አወረደቻቸው። የሚናገረው ጠፍቶት ዝም ብሎ ተመለከታት። ጓዳ ገብታ አስቀምጣ ወጣችና
አሁንስ ጥሩ ሆኖልሃል አይደለም?
አለችውም። ምን ነው እንዲህ ቁጡ ወጣሽ? አለ ድምፁን አለዝበው።
ከዚህ የባሰ ምን ይመጣል?
ምን ተበደልሽ?
ኤጭ
አለች ፊቷን ወደ ጓዳዋ መልሳ እየሄደች።
ደግሞ ለግርድና ኑሮ ገረድ ነኝ አይደል? ገረድ ተበሳጨች አልተበሳጨች
ስታጉተመትም ሰማት። ሁኔታዋ ደስ ስላላለው ብርድ ልብሱን እንደተከናነበ ተነስቶ ወዳለችበት ሄደ። አልጋዋ ላይ ተደግፋ ጣራ ጣራውን እያየች ከንፈሮቿን ትቀረጣጥፋለች። ካልጋዋ ራስጌ የብረት ሳጥን ጎን የቸርነት የጠጅ ጀሪካን ተቀምጧል። የሆንሽው ነገር ካለ ንገሪኝ።
ምን ሆንኩ? ደልቶኝ ተመችቶኝ።
አልጋው እግር ስር ጠጅ የተሞላ ብርጭቆ ተቀምጧል። ሲገባ ካሁን አሁን ዘፍ ሊልብኝ ነው በማለት አይነት ተመለከተችው። ባጠገቡ አልፎ የጠጁን ብርጭቆ አነሳና በአንድ ትንፋሽ ጨልጦ ቁልቁል ተመለከታት።
ምን ነው
አለች። ዓይኗ ጥርስ ቢኖረው እምትቦጫጭቀው መስላ። እኩል እንድናወራ ነው አላትና ጀሪካኑን አነሳ። በምን ቸገረኝ አይነት ተመለከተችው። ጀሪካኑ ውስጥ ግማሽ ዝቅ ያለ ጠጅ ነበር። ሁለተኛ ብርጭቆ ቀድቶ ደገመና የተበደልሽበት ነገር ካለ በግልጽ ንገሪኝ አላት። መናገር አለመፈለጓን በሁኔታዋ ገልጻ ዝም አለችው። እኮ ንገሪኝ አላት ብርጭቆዋን ጠጅ ሞልቶ እየመለሰላት።
ሰካራም አልምሰልህ
አለች ቀለሟ። እንደ ወንጭፍ ላይ ድንጋይ ሊወረውሩት የሚቃጣቸው የሚመስሉ አይኖቿን አፍጥጣበት። ነሽ አላልኩም።
እኔ ሰካራም አይደለሁም። ደግሞ ምበላውና መጠጣው አጥቼ አይደለም ሰራተኝነት የተቀጠርኩት። በቅብጠቴ ነው። ይበለኝ ይበለኝ፣ ጥጋቤ ነው ለዚያ በቃኝ። አምጣ እንደው መጠጣለሁ፣ ግን ሁልጊዜ መጠጣ መስሎሃል አይደለም?
ብላ አይኖቿን ከሱ ሳትነቅል ብርጭቆውን አጋመሰችው። እኔ እኮ ሰካራም ነሽ የሚል ቃል አልወጣኝም። ደግሞ መጠጣት ነውር አይደለም። የምፈልገው ይሰራልኝ እንጂ እኔ ራሴ ጠጣ የለም እንዴ? አለ ለማረጋጋት ድምፁን አለሳልሶ።
ሰካራም ነሽ ብትለኝ ምን ቸገረኝ? እኔ እንደሆንኩ እቃ ነኝ አይደለም
አለች ትንፋሽዋ ቁርጥርጥ እያለና እምባ እያነቃት። ተሳስተሻል
ነዋ። ቀቅዬ ካበላው በቃ።
ቀለሟ እኔ እኮ አንዳንድ ማድረግ የምትፈልጊያቸው ነገሮች ካሉ በየሳምንቱ ፍቃድ ከማለቱ እጇን እያርገበገበች አቋረጠችውና
ፈቃድ አልፈልግም አልፈልግም። የምፈልገው ስንብት ብቻ ነው። ባታውቀኝ ነው እንጂ እኔ ልጅት ስሬ እንደፈለገች ላም ጎረምሳ ላይ እንጣጥ ብዬ አልወጣም። ክብር አለኝ። ከማሻ ጠጅ ኮማሪቶች በምንም አይነት አላንስም።
በቃ በቃ፣ ከዚህ የበለጠ ንትርክ አልፈልግም። ነገ ጠዋት መሄድ ትችያለሽ አለ ደጀኔ። ከማሻ ጠጅ ኮማሪቶች ያለችው ንድድ እያደረገው ተመልሶ ወደ መኝታው ሲሄድ
ኦፋ ሚኒ እንዳይቀርብኝ ነው፣ ሂሳቡን አስብልኝና በጠዋት እሄዳለሁ
አለችውና አካባቢዋ ያገኘችውን ልብስ ሁሉ እያነሳች ብረት ሳጥን ውስጥ መጠቅጠቅ ጀመረች። ወይ ጣጣ አለ ደጀኔ ተመልሶ ለመተኛት እየተዘጋጀ። ዝናቡ በኃይል ሲጥል ከጣራ ላይ ያረገፈውን ጥላሸት አራገፈና ወጥቶ ተጋደመ። በእርግጥ ቀለሟ ብትሄድ ብዙ እንደሚቸገር ያውቃል። ሌሎች ጓደኞቹም የማሻን የቤት ሠራተኛ በሠራተኛነቷ ብቻ ማኖር እንደማይቻል ነግረውታል። ጥሩ ወጥ ለመቅመስ የፈለገ ሰው የግድ መዳራትና አንሶላ መጋፈፍ ያለበት መሆኑን ልክ እንደ ሕግ ወስደው ነግረውታል። ሐሳባቸው ግን ሊዋጥለት አልቻለም። በየቀዳዳው የሚገባው ነፋስ ወዲያና ወዲህ የሚያውለበልበውን ኩራዝ አጠፋና በጀርባው ተንጋለለም። ቀለሟ መጀመሪያ የመጣች ሰሞን ታሳየው የነበረውን ጠባይ አስታወሰና ሰው እንደ ጥንቅሽ ተመጦ ጥሩና መጥፎነቱ ቢገመት እንዴት ጥሩ በሆነ ነበር ብሎ ወደ ጎኑ ዞረ። እንቅልፍ ቶሎ አልወሰደውም። ሲገላበጥና ምን ማድረግ እንዳለበት ሲያስብ እስከ እኩለ ሌሊት ድረስ ቆየና ሸለበ። ጠዋት ከእንቅልፉ ሲነሳ ቤቱ ተጠራርጎና ሞቅ ሞቅ ብሎ ነበር። የቀለሟ ሳጥንም እንደ ተቆለፈ ውጭኛው ክፍል ጥግ ላይ ተቀምጧል።
ተነሳ፣ ታጠብና ሻይ ጠጣ
አለችው ቀለሟ ከወደ ራስጌው ቆማ ቁልቁል እያየችው። ፊቷ ጥውልግልግ ሲል አይኖቿ ባብጠውና ቀልተው በጥፊ ሲደበደቡ ያደሩ ይመስላሉ። አለባበሷ ልክ መጀመሪያ ስትመጣ እንደነበረው አይነት ሆኖ ነጠላዋን ብቻ አልደረበችም። ምናልሽ ሲል ጠየቀ ደጀኔ። የሳጥኗ መዘጋጀትና የቁርሱ መዘጋጀት አልገጣጠም እያለው።
ሻይ ፈልቷል፣ ተነሳና ታጠብ ነው ያልኩት
አለች ስብር ባለ ድምፅ። የማታው ሁኔታዋ የጸጸታትና ይቅርታ ለመጠየቅ ድፍረት ያጣች መስላ ታየችው። ቀና ብሎ ሱሪውንና ሸሚዙን አጠላለቀና ፊቱን ተጣጠበ። የሞቀ ውሃ ነበር። ይሄ ሳጥን ለምን እዚህ መጣ? አለ በቀጥታ ከመጠየቅ በተዘዋዋሪ ሐሳቧን መለወጧንና አለመለወጧን ለመረዳት ብሎ።
ትቼው ልሂድ እንዴ ታዲያ?
አለች በጎድጓዳ ሳህን ያዘጋጀችውን ትኩስ ገንፎ አምጥታ ፊቱ እያስቀመጠች። በእውነት ልትሄጂ ነው? አለ ባለማመን።
እንክት
ጨክነሽ?
ማታ ጨርሰናል እኮ፣ አሁን አይብረድብ፣ ቶሎ ቶሎ ብላ።
ታዲያ የምትሄጂ ከሆነ ምን አሳስበሽ? አለ በስራዋ ተደንቆ።
ምን አለበት ሰራተኛ ሁሉ ስትለያይ በጥብና በንትርክ ነው ያለው ማን ነው? በፍቅር መለያየት አለ። በል ሌላውን ተወውና ብላ
አለች እየሳቀች። ገረምሽኝ፣ በጣም ገረምሽኝ አለ ማንኪያውን ሳያነሳ።
እንዴት?
ምን ትጠይቅኛለሽ? እያየሽው አለ።
ምን ላድርግ፣ ግራ ቢገባኝ እኮ ነው
አለች ትንሽ በርኩማ ላይ እየተቀመጠች። ምኑ?
ጠባይህ።
እንዴት?
ትቼህ እንዳልሄድ ያደረስክብኝ በደል የለም። እንደውም ለሰራተኛ የሚመች ጠባይ አለ። ይጣፈጠ ይመረረ ይህ አለቀ ይባክን ብለህ መናገር ቀርቶ ምኑንም አታውቅም። በሌላ በኩል ደግሞ
ብላ አንጠልጥላ ተወችው። ጨርሺው እንጂ አላት በጉጉት ተውጦ።
ምን ልበል፣ ሰው ከመጤፍ ስለማትቆጥር
ብላ በድጋሚ አንጠለጠለችውና በምን ይደረግ አይነት ትከሻዋን ሰበቀችው። ጥሩ ነው እንዳልሽው አለ ማንኪያውን አንስቶ መብላት እየጀመረ።
አሁን እኮ አንተ እንደማንም እንትን አድርገህ ትቆጥረኝ ይሆናል። እኔ ግን ምን ልበልህ፣ ግልጽ መሆኑን ባልፈልግም እንደ ሌሎቹ ጎረምሳ እያስገባሁ ወይም እየዞርኩ ብዙ ነገር አመጣ ነበር። ግን እኔ አንደኛ የዋህነት ያሳዝነኛል፣ ሁለተኛ ራሴም እንደምንም ብዬ ቂጣ በላሁ ቆሎ የራሴን ጎጆ መያዝ ስለምፈልግ ነው ማሻ ድረስ የመጣሁት። እየዞሩ የዘጠኙን ቤት ሳህን ቢያጡ ምን ይገኛል ብለህ ነው
አለችና አቀርቅራ ጸጥ አለች። ዓላማዋና አስተሳሰቧ የልቡን ስር እንደ ሾክ ጠቅ አደረገውና እሱም እንደሷ በሐሳብ አውሎ ነፋስ ነጎደ። ለብዙ ደቂቃዎች ከሁለቱ አንዳቸውም ቃል አልተነፈሱም። በመጨረሻ ደጀኔ በረጅሙ ተነፈሰና ወደ መብረዱ የተቃረበውን ገንፎ መጎራረስ ጀመረ። እሷም የቡና ሲኒዎቿን አቀራርባ በገል ዕጣን አጤሰችና ወጣች። የራሴን ጎጆ እስከዚያው ቀን ድረስ ልብ ብሎ ያላጤነው ቃል ነበረም።
ጎጆም ለካ ትልቅ ትርጉም አላት። የተገኘውን ተቃምሰው ወይም ጦም አድረው የፍቅርን ቡራኬ የሚቋደሱባት ጎጆም፣ የሐዘንንም ሆነ የደስታን መና እኩል ተካፍለው የሚኖሩባት ጎጆም፣ እንደ ልብ ተንፍሰውና ገበናን ደብቀው የሚያድሩባት ጎጆ። ይቅናሽ አላት በልቡ። ቡናውን ካከተመች በኋላ በደሞዟ ላይ 20 ብር ጨምሮ ሰጣትና አሰናበታት። በልቡ ውስጥ ግን የተሰማውን ስሜት መግለጽ አልቻለም። ሳጥኗን አንጠልጥላ ስትሄድ ከኋላ ባይኑ ተከተላት። ጠረጴዛዋ ላይ ከበስተቀኝ በኩል የጥሪ ደወል የሚያሰማውን ስልክ ችላ በማለት አይነት ተመለከተችው። ዕለቱን ሥራ በዝቶባት ውላ ገና አረፍ ማለቷ ነበር። ቀደም ሲል ለሥራዋ የነበራትን ጽኑ ፍቅርና ፍላጎት በደጀኔ ፍቅርና ናፍቆት ብትነጠቅም እንደምንም ታግላ የየዕለት ግዴታዋን ትወጣ ነበር። ቀናት እያለፉና ጭንቀቷ እየጨመረ ሲመጣ ግን ጥላቻዋ እየጎላ ሄዷል። አዝማሚያዋ ደስ ያላላቸው አለቃዋ እንኳ አንድ ቀን እንደ ቀልድ የጽሕፈት መኪናዋ አጠገብ ቆም ብለው
ለይቼ ባላውቀውም ችግሩ እንዳለብሽ ከፊትሽ ይነበባል። ግን ችግሩ ያንቺ ሳይሆን በእጅ አዙር የመስሪያ ቤቱም ሆኗል። ለምን ብትይ ያንን ታታሪነትሽንና ሥራ ወዳድነትሽን ነጥቆናልና
ብለዋታል። ቢሮዋ ብዙን የሚያስጨንቃትን ነገር ያስረሳታል። በሌላ በኩል ግን ያለ ፍላጎቷ ስለምትሠራ በሥራዋ አትረካም። ስልኩ እንደገና አቃጨለ። ሳታነሳ በበፊቱ ሁኔታ ዓይኗን ጣል አረገችበት። ሦስተኛውን ደገመ።
ሀሎ
አለች አንስታ። ድምጿ በጣም ደካማ ነበር። የወንድ ድምፅ የስልኩን ቁጥር ደግሞ ነገራትና ትክክል መሆኑን ጠየቃት። አረጋገጠችለት።
ማን ልበል?
አለ የሰውየው ድምፅ።
ማንን ፈለጉ?
አለች የሚያነጋግራት ሰውዬ አጠገቧ ያለ ይመስል ግንባሯን ከስክሳ።
ራሔልን ነበር።
እርስዎን ማን ልበል?
እንግዳ ነኝ፣ ከክፍለ ሀገር ነው የመጣሁት
ሲላት ከሰማይ ወደ ምድር የተወረወረች ያህል ዥው አለባትና
ራሔል ነኝ። ማን አንተ?
አለች አንቱታውን ረስታ። ደጀኔ መጥቶ እፊቷ ሲገተር ታያት።
ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 41 ያደመጣችሁትን ይመስል ነበር። ክፍል 42 ይቀጥላል።
ዶሰኛው ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።